አውቃለሁ።
ምንድን ነው የምታውቀው? እንዴት ነው ማለት ምኑን ነው የምታውቀው?
አሁን የነገርከኝን በሙሉ አውቃለሁ።
ኤልሳን አጋጣሚ ሆነው ያው እኔ እንደዚህ ይሄ እዚህ ሁላ ነገር ውስጥ እገባለሁ፣ ይሄን ሁላ ነገር አደርጋለሁ፣ እዚህ ሁላ ውጥንቅጥ ውስጥ እገባለሁ ብዬ አልነበረም እኔ እዚህ ነገር ውስጥ የገባሁት።
እኔ እሷ ካደረገችኝ የበለጠ ደግሞ ለአንተ መደበቄን ያመመኝ የከዳው ለዚህ ያደረስከኝን የሸጥኩ ስለመሰለኝ ነው በጣም በጣም የተሰቃየሁት።
አካላቶች ብዙ የእኛ ሰዎች አንቺን በመፈለግ እንግልት ውስጥ ገብተዋል፣ ስቃይ ውስጥ ገብተዋል። ለዛ ትጠየቂበታለሽ። በእርግጥ እኔና ኤልሳ ይሄ ነገር ሊፈጠር የተወሰነ ጊዜ ሲቀረው፣ ማለት እሷ ልጠፋ የተወሰነ ጊዜ ሲቀረው ተለያይተናል።
ግን እንዳለችኝ ከሆነ አንተን ሊገሉ እንደሆነ እኔንም እንደዛው ሊያደርጉኝ እንደሆነ ስትነግረኝ ነው።
የፈለገ እኔን ይግደሉኝ። ምክንያቱም ራስሽን እንደታገተ ሰው አስመስለሽ ብዙ ጋሽ ተፈሪ፣ ጋሽ ተፈሪ የት ሄድክ? ስንት ወንድሞቼ ለእሷ መስዋዕትነት ሲከፍሉ እሷ ቁጭ ብላ በቪዲዮ ታይ ነበር።
ኤፍሬም ከጎዳኝ የበለጠ እሷ ጎድታኛለች።
ወይኔ ሉል፣ ወይኔ ሉል። ኤልሳ በአሁን ሰዓት ላይ ግንኙነት ሌላ ህይወት የጀመረችው ከጠላት ከአቶ ኤፍሬም ጋር መሆኑ ነው። አባትና ልጅ አንድ ላይ ሆናችሁ ነው እየቀለዳችሁብኝ የነበረው የቆያችሁ። ታዲያ
አይደለም እናንተን አደጋ ላይ ሳልጥል ሀብቱን ማስመለስ መንገዱ ይሄ ስለመሰለኝ ነው። አሁንም እየተሳካልኝ ነው አለች።
ሲጀምር እኔ ስራ የምሰራው አንቺ ባልሽኝ አይደለም። አንቺም በደንብ እንድትሰሚኝ እፈልጋለሁ። ኤፍሬምም በደንብ እንድትሰማኝ እፈልጋለሁ። የኤፍሬም ጀሌዎችም በደንብ እንድትሰሙኝ እፈልጋለሁ።
የት እንዳለው ታውቅ ነበር ማለት ነው።
በዚህ ሁኔታ በዚህ ሁኔታ የት እንዳለ ታውቃለች።
አዎ፣
ምን እንደደረሰብህ በደንብ ታውቃለች።
ወይኔ!
አዎ አዎ፣ እሱ ነው። ያውና ያውና፣ ቆይ ቀስ ብላችሁ ቀስ ብለህ ያውና፣ ና ና መጥቷል። እንግዲህ ውድ ያዝ። ሄሎ
ሄሎ፣
ኤልሲ።
ወይ ሉሌ።
ና ግባ ግባ ና አንተ ዝም ብለህ ኧረ እባክህ ህግ ታውቃለህ እንዴ? ህግ ታውቃለህ ወይ? አፈን ሂድ ግባ፣ አስገባው ግባ።
እኔ በቃ ያልነገርኩህ አንድ ነገር አለ ልንገርህ።
እኮ ምንድን ነው?
ከዚህ ግን ነፃ አውጣኝ።
ምንድን ነው?
አስጨናቂ ጋር የሆነ ችግር አለ።
ምን አይነት ችግር?
ያስደነግጣል። በሰዓቱ አመጣጣቸው ያስፈራል። ሰው
በጣም ይህ ሁላ ቀን ተደብቀህ 2 ቀን ሙሉ አድራሻን አጥፍተህ እቤት አትገባህ ምን አትል። እሷ ረገዘችን ተብሎ ድግስ ተደገሰ።
ደስ ብሎኛል ብሎ ደገሰው። ምን ይሄ ብቻ ሳይሆን ቪዲዮ ካሜራዎችም አሉ፣ ማየት ትችላለህ።
እሺ
እንደዚህ ብለህ ደወልክልኝ አለ። በጣም ጥሩ። የምንገናኘው
ምንድን ነው ትዝታ አለ እንዴ? አሁንም ትዝታ አለ እንዴ? እንዳለው ከሆነ
ይሄ እኮ ድርጅቱንም የሸጠ ሰው እኮ ነው። ይሄ በዚህ አይነት እኮ ይሄንን እኮ ማምነው አይደለም እኮ።
አባቴን ማዳን ደግሞ የግድ ነበረብኝ።
እና አንቺ አባትሽን አዳንሽው?
እሺ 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 እነግርሃለሁ፣ ግን አሁን ተረጋጋ። ተረጋጋ፣ ወደ ራስህ ተመለስ። በቃ ከአጠገብህ ያሉትን ሰዎችም አታስጨንቅ።
ልታገኘው ቀጠሮሽ ማለት ነው?
በቃ ከኤፍሬም ጋር ነው ያለሁት። አሁን ከኤፍሬም ጋር ነው የምኖረው።
ይኸውልሽ አንቺም ማለት ነው
ቀጠሮሽ ልታወሪው አሁንም እያወራሁሽ
አፉን አዘጋልኝ፣ አፍን ዝጋልኝ፣ አፍን ዝጋልኝ፣ አፍን ዝጋልኝ።
ሰላም ነው?
ሰላም ነው፣
እንዴት ነሽ?
እግዚአብሔር ይመስገን።
በዛ ጉዳይ ላይ ሰው ላገናኝሽ ነበር። እስኪ አውሪው፣ እስኪ ንገሪ ሁሉንም ነገር።
አንተ አፍን ዝጋ፣ አንተ አፍን ዝጋ፣ አፍን ዝጋ አንተ።
ተረጋጋና ከኔ ጋር አውራ።
እኔና አንቺ አብረን በነበርንበት ሰዓት ለምንድን ነው ስለ ቤተሰቦች አንድም ነገር ነግረሽ የማታውቂው?
እሷ እኮ ባለትዳር ናት። አሁን እኮ ምን ብዬ ነው የማገናኘው? የሰው ትዳር እኮ መበጥበጥ ማለት
እንዴት ምን ብዬ ነው የማያገናኘው ማለት? ስማ፣ ያለችበትን ሁኔታ ራሷ ከራሷ አንደበት ትሰማለህ።
ተው ትጎዳለህ ከሰማ አንተ
ትናገራለህ። ማ ችግር የለውም። እኔ ከዚህ በላይ ብዙ ነገር አስተናግድቻለሁ።
ምን ልበል? ምን አፍ ኖሮኝ ምን ልበል? ምን ልበል? አሁንም እኮ በዚሁ ብናቀጥል እኮ ነው።
በዚች የመሰለች ልጅ አግኝተህ
አንተና ትሰማኛለህ? ንግግርህን አስተካክል፣ እሺ? ንግግርህን አስተካክል። ከኔ ጋር እንዴት ነው ሊገለኝ ነው የሚፈልገው? ከእሱ ጋር ሰላም አይደለም ብለሽ ለሁሉም ልታሳውቂ የምችለው ደስተኛ ነሽ ወይ? ጥያቄ።
አዎ ደስተኛ ነኝ።
እየሰማኝ ነዋ። እምቢ ካልክ ማን ነው ይኸውልህ ኤፍሬም ማን ነው እስክትል ድረስ ማን ነው አስለቅስሃለሁ። አልገባኝም። ቆይ እነዚህ ሰዎች ምንድን ነው እያሉ ያሉት? የት ነው ያለሽ ሲጀምር አንቺ?
ግን እሷ መሆኗን አውቃለህ አይደል? እኔ እኮ አሁን ምንድን ነው እዛ ውስጥ እርጉዝ ነኝ አለች አይደል?
ይኸውልህ የእኔ ስቃይ አስጨነካት ምትል እሷ ምን ሆነች?
ልዑል ለምን አትረጋጋም?
ተረጋጋ እያለች ነው እሷ። በቃ መረጋጋት ነው።
የእኔን ሰውና ዶክተር ልካለሁ
ዛሬ።
አዎ አሁን እኔ ጋር ትቀመጣለህ።
አይሆንም። እንደዚሁ ተፋጠን አንድ ሳምንት እንቀመጣታለን።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁ በሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩ እንግዲህ እነሆ ውድ ቤተሰቦች ዛሬ ተመልሻለሁ። እንግዲህ እንደምትመለከቱት ዛሬ ከጋሽ ተፈሪ ጋር እንግዲህ አንድ ላይ ቁጭ ብለን ልንወያይ አንዳንድ ነገሮች ልናወራ ተገናኝተናል። ዛሬም ያው ያለው ነገር እንግዲህ ምን ይመስላል የሚለውን ነገር ሰሞኑን እንግዲህ ብዙ ነገር ሰምተናል፣ ብዙ ነገር አይተናል፣ ብዙ ቦታ ላይ ገብተናል፣ ብዙ ቦታዎች ላይ ወጥተናል። እንግዲህ አይታችኋል፣ የተፈጠረውን ነገር በጠቅላላ የሆነውን ነገር በጠቅላላ አይታችኋል። ስለዚህ በዚህ ጉዳይ ላይ እንግዲህ ከጋሽ ተፈሪ ጋር መነጋገር መወያየት ስላለብኝ ግዴታ እዚህ ድረስ መጥቻለሁ። የተፈጠረውን ነገር በደንብ ማወቅ አለበት። አባት ነው፣ የንብረት ባለቤት ነው። ከዛ ባሻገር ደግሞ ዋነኛ ተጠቂ እሱም ጭምር ስለሆነ እየተፈጠረ ያለውን ነገርና የተፈጠረው ነገር እየሆነ ያለውን ነገርና የሆነውን ነገር በጠቅላላ እንግዲህ ለማሳወቅ ስል እዚህ ድረስ መጥቻለሁ ውድ ቤተሰቦች። ስለዚህ እንግዲህ አብራችሁኝ ሆናችሁ ከአቶ ተፈሪ ጋር የምናደርገውን ቆይታ እንድትሰሙኝ በደንብ ምን አይነት ነገር ይሰማዋል፣ ምን ምላሽ አለው የሚለውን ነገር ደግሞ ከእሱ አንደበት የምናየው ይሆናልና እስከ መጨረሻ ድረስ አብራችሁኝ በድጋሚ ሁኑ። መልካም ጊዜ፣ መልካም ቆይታ። እንዴት ነህ ጋሽ ተፈሪ?
እግዚአብሔር ይመስገን በጣም ደህና ነኝ።
ሁሉ መልካም፣
ሁሉ እግዚአብሔር ይመስገን ሰላም ነው ይመስገን።
ያው ነቃ ነቃ ብለሃል።
አዎ አዎ፣ ተመስገን ተመስገን ነው።
ጥሩ ለውጥ ላይ ነው ያለው።
በእናንተና በፈጣሪ ብርታት ይኸው አለሁ እስካሁን ደህና ነኝ።
በጣም ደስ የሚል ነገር ላይ ጥሩ ሁኔታ ላይ ነው ያለው እና እንግዲህ ሰሞኑን አዳዲስ ነገር አለ፣ ብዙ ለውጦች አሉ። ሕክምናህም ጥሩ እየሄደ ነው። እንዲሁም ደግሞ በጸበሉም በኩል አሪፍ ሂደት ላይ ነው ያለው። ብዙ ለውጥ አለ። ደስ የሚል ነገር እያየው ነው ያለሁት እና ከጊዜ ወደ ጊዜ እየተሻለ እየሆንክ ነው ያለኸው እና ለዛም እንግዲህ እግዚአብሔር ይመስገን ማለት ነው አይደል?
አዎ እግዚአብሔር ይመስገን።
ምን ይመስላል እስኪ ቆይታ ሰሞኑን?
በጣም ጥሩ ነው። በጣም ከሰዎች ጋር መገናኘት ችያለሁ። አሁን ደስ የሚል ሁኔታ ላይ ነው ያለሁት። ምክንያቱም አሁን ለውጥ አለው።
ወጣ ወጣ እያልክም ነው እየተንቀሳቀስክ ነው።
በዊልቸርም ቢሆን ያው እንቅስቃሴ እያደረግኩ ነው። በጣም ደህና ነኝ፣ እግዚአብሔር ይመስገን።
በጣም ደስ ይላል። ያው እንግዲህ ጋሽ በቀለም እንግዲህ ሰሞኑን በጣም ደስተኛ ናቸው። ባለፈው በተፈጠረላቸው በተደረገላቸው ነገር በጣም ደስተኛ ሆነዋል። ከዛም ባሻገር ደግሞ ያው በቃ እስካሁን ድረስ ከጎንህ አልተለዩህም። በጣም በቃ መስዋዕትነት ከፍለው እስከ ዛሬ ቆይተዋል። አሁንም ደግሞ አንተን ለማዳን አንተ ወደ ቀድሞ ማንነት እንድትመለስ እያደረጉ ያሉት ጥረት በጣም የሚለይ ነው።
በጣም በጣም ሲያንስበት ነው። እኔ ከዚህ በላይ ባደርግለት ደስ ይለኝ ነበር። ምክንያቱም በጥሩም በመጥፎም ጊዜ አብሮኝ የነበረ አብሮ አደጌ ወዳጄ ነው። እችን አደረግኩ ብዬ አሁን ማውራት የማይገባኝም ነበር። ግን እሱ ደስ ስላለው እኔ በጣም ደስ ብሎኛል።
በጣም ደስ ይላል። በጣም አሪፍ ነው። እሺ ያው እኔ እንኳን የመጣሁበት ዋነኛና ትልቁ ዓላማ እንግዲህ ይህን case ጀምሮ መጀመሪያ ማለት ኤልሳን አጋጣሚ ሆኖ ያው እኔ እንደዚህ እዚህ ሁላ ነገር ውስጥ እገባለሁ፣ ይህን ሁላ ነገር አደርጋለሁ፣ እዚህ ሁላ ውጥንቅጥ ውስጥ እገባለሁ ብዬ አልነበረም እኔ እዚህ ነገር ውስጥ የገባሁት። በአጋጣሚ ሆኖ ኤልሳን ለማግኘት በሄድኩበት ሰዓት ነበር ኤልሳ አለመኖሯን ኤልሳ መጥፋቷን ያወቅኩትና ነገሮችን እያጣራው ገና ከስር ከመሰረቱ ነገሮችን የት ልትሄድ ትችላለች፣ ለምን ልትጠፋ ትችላለች የሚለውን ነገር እያጣራው ስመጣ ስለ አንተ፣ ስለ ባለቤትህ፣ ስለ ልጆችህ፣ ስለ ወንድሞችህ እንዲሁም ደግሞ ስለ ስራ አጋርህ ማለትም ስለ partner ህ እና በህይወት ላይ ስለተፈጠረው ሙሉ ቤተሰቦቻችሁ ላይ ስለተፈጠረው ነገር ታሪኩን እያንዳንዱ አወቅኩኝ ማለት ነው። እያንዳንዱ ባወቅኩበት ሰዓት ስራዬ ነው እየሰራ የነበረው። ማለት ኤልሳ እጮኛዬ ስለነበረች ሳይሆን እዚህ ጋር ከሳሽ ተከሳሽ ባይኖርም መጀመሪያ ላይ ኤልሳም እያፈላለኩበት በነበረ ሰዓት እንግዲህ case ኡን አገኘሁት እና ያንተን case ለመፍታት፣ የቤተሰብህን case ለመፍታት በዛው ስራውን ያስኩት ማለት ነው። ገባህ አይደለ? ስራውን ቀጠልኩት፣ case ኡን ያስኩት ማለት ነው። እና በዚህ ሁኔታ ውስጥ እንግዲህ ብዙ ነገር አሳልፌያለሁ። ያ ማለት ምንድን ነው? ብዙ ማስፈራራት፣ ብዙ ዛቻ፣ ብዙ ዱላ፣ ብዙ ሰዎች ጋር ተጣልቻለሁ። Even አዲስ አበባ ላይ ብቻ ሳይሆን ስንት ክፍለ ሀገራቶች ላይ ረግጠናል። ስንት ቦታዎች ላይ ሄደናል። Even ወንድሜን አጥቻለሁ። በዚህ case ዋስ የሆነ ወንድሜን አጥቼዋለሁ። አንተን በማስለቀቅ ውስጥ፣ አንተን በማፈላለግ ውስጥ ማለት ይሄ ሁላ ነገር ይፈጠራል ብዬ አልነበረም እኔ እዚህ ነገር ውስጥ የገባሁት። ይሄ ሁላ ነገር ይሆናል ብዬ አልነበረም እኔ እዚህ ነገር ውስጥ የመጣሁት። ያው ፍትህ የተጓደለበት ሰው አለ። የዛን ሰው ፍትህ ለማሰጠት ወንጀል እየሰሩ ያሉ አካላቶች አሉ። እነዛን ሰዎች በህግ ለማስቀጣት፣ ከዛ ባሻገር ደግሞ እጮኜ የነበረችውን ልጅህን ኤልሳን የማግኘትና ነፃ የማውጣት። በእርግጥ እኔና ኤልሳ ይሄ ነገር ሊፈጠር የተወሰነ ጊዜ ሲቀረው፣ ማለት እሷ ልጠፋ የተወሰነ ጊዜ ሲቀረው ተለያይተናል። ተለያይተናል ስልህ ከልቤ አልነበርም ወይ ደግሞ ፈልጌው አይደለም፣ የእሷ ፍላጎት ነበር። ከዚህ በኋላ መገናኘት የለብንም፣ እኔ እናንተ ግንኙነታችንን ማቆም አለብን። እኔ ከአንተ ጋር ከዚህ በኋላ ምንም አይነት ነገር መቀጠል አልችልም። ቤተሰብ ህይወት መመስረት አልችልም ከአንተ ጋር። ከዚህ በኋላ እንዳትደውልልኝ አልፈልግህም የሚል ነገር ነበረ። ልታገኘኝ እንዳትፈልግ የሚል ነገር ነበረ። ነገር ግን ይህን ሁላ ነገር አለፍኩት፣ ቻልኩት። ለምን እንደሆነ ልጠይቃት እንድታስረዳኝ ሞከርኩኝ። ምላሿ ጥሩ አልነበረም። በቃ ማለት ከዚህ በኋላ ምንም አይነት ጥያቄ እንድጠይቃት አልፈልግም የሚል ነበረ ምላሿ። ስለዚህ አጋጣሚ አደገኛ case ላይ ስለነበርኩ በዛን ወቅት እኔ ታፍኜ ነበረ፣ ማለትም ታግቼ ነበረ። ያ ሁላ ነገር አለፈ። ከዛ ወጣው። በዛ ሂደት ውስጥ እኔ እናቴ በነገራችን ላይ ጋሽ ተፈሪ እናቴ እንዴት እንደምወዳት እንዴት እንደምትወዳት ኤልሳ ልነግርህ አልችልም። እንዴት እንደምትወዳት ከዛ ነገር ራሱ ወጥቼ እናቴ በእኔ ምክንያት እኔ እንደዛ በመሆኔ ምክንያት ታማ ሆስፒታል እንደገብታ እንደነበረ ሳቅ ኤልሳም እናቴን በጣም ነበር የምትወዳት በነገራችን ላይ። ከዛን አንድም ቀን ኤልሳ እናቴን ልጠይቅ ሆስፒታል መታ እንደማታቅ፣ እቤት ሄዳ እንደማታቅ፣ እናቴን ከነጭራሹን check እንዳላረገች ሰማሁ። ኤልሳ በዚህ ልክ እንዴት ጨከነች? እንዴት በዚህ ልክ እንደዚህ ልትሆን ቻለች? የሚል እሳቤ ላይ ነበርኩኝ። ነገር ግን ያ ሁላ አለፈ። Already 6 ወር ወደ 7 ወር ምናምን ተጠጋ። Case ኡን ጨረስኩትና ያንን case ኤልሳን ፍለጋ እንግዲህ አጎቷ ቤት ወንድምህ ቤት ነው የሄድኩት ቀጥታ፣ ማለትም አጎቷ ጋር የምትኖርበት ቤት። እዛ ሄጄ አለመኖሯ ሰማሁ። ከጓደኞቿ የተወሰነ ነገሮችን አጣራው። በፊት ራሷን ለማጥፋት ደጋግማ ሞክራ እንደነበረ ሰማሁ። በጣም ብዙ ነገር ተረዳው። ከዛ ለምንድን ነው ይሄ የሚሆነው? ማነው ቤተሰቦቿ ማን ናቸው በስትክክል የሚለውን ነገር ለማጣራት ስሞክር የእናንተን case አግኝቼ ነው እናንተን ያወቅኳችሁ። ይህንን ነገር ለምን እንደምነግርህ በኋላ ላይ ከምነግርህ ጋር አያይዘህ ትረዳኛለህ ብዬ አስባለሁ፣ ለምን እዚህ ነገር ውስጥ እንደገባው። ነገር ግን እዚህ ነገር ውስጥ ከገባው በኋላ ብዙ ሰዎች በዚህ በእናንተ ውስጥ በእናንተ ህይወት ውስጥ ብዙ ሰዎች የተበደሉ፣ ብዙ ሰዎች የተሰቃዩ፣ ብዙ ሰዎች ደግሞ ወንጀላቸውን እየሰሩ በነፃነት እንደፈለጉ እየተንፈላሰሱ የሚኖሩ ሰዎች አሉ። እነዚህ ሰዎች ግዴታ ለፍርድ መቅረብ እንዳለባቸው አመንኩኝ። ስራውን ቀጠልኩት። ምክንያቱም እኔ ስራዬ ፍትህ የተጓደለባቸውን ሰዎች ፍትህ ማሰጠት፣ ፍርድ ያዛቡ ሰዎች ደግሞ ፍርዳቸውን ማሰጠት ነው የኔ ስራ።
ወንጀለኞችን መረጃና ማስረጃ ሰብስቦ ማጋለጥ፣ ለተበዳዮች መረጃና ማስረጃ ሰብስቦ መስጠት። በጣም ወድጄው ፈልጌው የምሰራው ስራ ማለት ነው። ኤልሳ በጣም መልካም ሰው ነበረች፣ ከምነግርህ በላይ ብዙ ውለታ ውላልኛለች። በጣም እኔ እንጃ፣ እኔ የእናቴ ምትክ ሁላ ትሆናለች ብዬ ነበር የማስበው። ማለት የእናቴ ምትክ ትሆናለች ሁላ ብዬ ነበር የማስበው። ማለት ሚስት አንዳንዴ ባለቤት ሲሰጥህ ከእግዚአብሔር ከፈጣሪ ሲሰጥህ ከእናትህ በላይ ሆና የምትንከባከብህ ሴት ትሰጥሃለች። ከእናትህ በላይ ለአንተ የምትኖር፣ ለአንተ የምትሞት፣ ሁሉን ነገሯን ለአንተ አሳልፋ የምትሰጥ ሚስት ከእግዚአብሔር ይሰጣል። እኔም እንግዲህ ሚስቴ ብዬ እያሰብኳት በነበረበት ሰዓት ይሄ ስሜት ነበር የለሰው። ያ ሁላ አለፈ። እዚህ ሁላ ነገር ውስጥ ገባን። ይህን ሁላ ነገር አሳለፍን። ነገር ግን ምንድነው አሁን አሁን ላይ የደረስኩበት ነገርና አሁን አሁን ላይ የሰማሁት ያለሁት ነገር በጣም ማለት ልብ ሰባሪ ነው ከምነግርህ በላይ። ይኸውልህ ጋሽ ተፈሪ፣ ይህንን ለምን እንዳልኩ አሁን ልንገርህ። እኔ ዛሬ የኤፍሬምን ሰዎች አግኝቻቸው ነበር። በጣም ብዙ ነገር ነግረውኝ አበሳጭተውኝ አስቆጥተውኝ ሁላ ነበር እና በዛ ነገር አላመንኩም ነበር በነገሩኝ ነገር። ነገር ግን እችን ሰሞን ትንሽ አቆይተው እችን ሰሞን ትንሽ እንትን ብለው ዛሬ ራሷን በስልክ እንዳናገራት አድርገውኝ ነበር። ማለትም ልጅህ ኤልሳን በስልክ አናግሬያታለሁ ነው የምልህ። ጋሽ ተፈሪ፣ ጋሽ ተፈሪ የት ሄድክ?
በሀሳብ ወደ ሰዎች
አይ ምን እያሰብክ እንዳለ አላውቅም። እንደዚህ ማለት ልጅን አግኝቼያት ነበር በስልክ እያልኩ ነው። ለዚህ ሁላ ጊዜ ስፈልጋት already ወደ 8 ወር ጊዜው እየሄደ ነው። አሁን ወደ 9ም ወር እየተጠጋ ነው ይሄ ጊዜ እሷ ከጠፋች። ይሄን ሁላ ጊዜ እሷን ስፈልጋት ሳፈላልጋት ነበር እኔ ከዛ ቦታ ከወጣሁና ያንን case ከጨረስኩ በኋላ። በዚህ ሁላ ነገር ውስጥ ሆኜ በጣም የሚገርመው ነገር ምን ታውቃለህ ጋሽ ተፈሪ? እሷ እኔን ቁጭ ብላ እኔ የምሰራውን ስራ በቪዲዮ ታይ ነበር። እንደፈለገች ተንፈላሳ እኔ እዛና እዚህ እያልኩ ስሰቃይ ስንገላታ ትመለከት ነበር። ስንት ወንድሞቼ ለእሷ መስዋዕትነት ሲከፍሉ እሷ ቁጭ ብላ በቪዲዮ ታይ ነበር። ደውላ እንኳን ልዑል ተው በቃ እኔ እንደዚህ ነኝ፣ እኔ እንደዚህ አይነት ቦታ ነኝ፣ እኔ እንደዚህ አይነት ነገር ላይ ነኝ ብላኝ እንኳን የነገረችኝ ነገር አልነበር። ያ ሁላ ንብረት ሲወድም፣ የመኪና መስታወት ሲሰባበርብን፣ የመኪና ጎማ እንደዛ አፈነዳርተው ሲሄዱ፣ ወንድሜን እንደዛ በሳስተው ሲገሉት ያንን ሁላ ነገር አይታለች። የተፈጠረውን ነገር በጠቅላላ አውቃለች። እኔ ላመንኩበትና ለምሰራው ስራ ምን ያህል ርቀት እንደሚሄድ በደንብ ታውቃለች እሷ። ከምነግርህ በላይ በጣም ከማንም በላይ ታውቂኛለሽ። አሁንም ይህንን ቪዲዮ ስለምትመለከችው ይህንን ቪዲዮ እንደምታየው ስለማቅ ይህንን ሁላ ነገር እያወቀች ወይ የሆነ ሰው ልናጣ፣ የሆነ ሰው ሊጎዳብን፣ የሆነ ሰው የሆነ ነገር ሊሆንብን እንደሚችል እያወቀች ዝም ብላ ድምጿን አጥፍታ ምንም ነገር እንዳልተፈጠረ ረጭ ብላ ቁጭ አለች። እኛ እናያትም፣ እሷ እንደፈለገች ትወጣለች፣ ትገባለች። ዛሬ ላይ ግን አፍ አውጥታ ተናገረች። ከዚህ በኋላ ይህንን case እንዳቆሙ፣ ከዚህ በኋላ ይህንን ስራ ማቆም እንዳለብኝ፣ ይህንን case መተው እንዳለብኝ፣ እሷ ሌላ ህይወት እንደጀመረች፣ እሷ ሌላ ዓለም ላይ እንዳለች፣ ከዚህ በኋላ ከኔ ጋር መሆን እንደማትፈልግ የተደበቀችኝም አውቃ እንደሆነ አንድ ባንድ ነገረችኝ። በጣም የሚያናድደኝ ደግሞ በጣም የሚያሳዝነው ምን እንደሆነ ታውቃለህ አቶ ተፈሪ? ኤልሳ በአሁን ሰዓት ላይ ግንኙነት ሌላ ህይወት የጀመረችው ከጠላት ከአቶ ኤፍሬም ጋር መሆኑ ነው።
ምን ብዬ ልንገርሽ?
አልገባኝም። ምንም እየመሰለ አይደለም። ምንም የድንጋጤ ስሜትም እያየሁ አይደለም። ምንም የመሰለ ነገር አይደለም። ለማን አልገባኝም። ቆይ ምንድን ነው?
ስለማውቅ ነው።
ምን
አውቃለሁ።
ምንድን ነው የምታውቀው? እንዴት ነው ማለት ምኑን ነው የምታውቀው?
አሁን የነገርከኝን በሙሉ አውቃለሁ።
እንዴት ሆኖ ነው የምታውቀው? ቆይ አልገባኝም። ኤልሳ ከአቶ ኤፍሬም ጋር ግንኙነት እንዳላትና ሰላም እንደሆነች ከአቶ ኤፍሬም ጋር እንደተጋባች እያንዳንዱ ነገር ታውቃለህ አንተ?
አዎ። በጣም ይቅርታ ግን እንዴት ብዬ ልንገር? የካድኩ ስለመሰለኝ ይህን ለአንተ ለመንገር በጣም ተሰቃይቻለሁ። ልንገረው አልንገረው እያልኩ በጣም መከራ አይቻለሁ።
አቶ ተፈሪ አባትና ልጅ አንድ ላይ ሆናችሁ ነው እየቀለዳችሁብኝ የነበረው የቆያችሁ ታዲያ?
አይደለም። ይህን ታሪክ የሰማሁት ያጎቷ ልጅ መታ ነው። እሷ ነች በስልክ እኔንም አገናኝታኝ የነገረች። ግን እንዴት ብዬ ነው የምነግረው?
ቆይ ቆይ ቆይ፣ የአጎቷ ልጅ መታ በስልክ አገናኘችህ?
አዎ፣ ታሪኩን ነገረች፣ ምክንያቷንም ነገረች። ግን የማያዋጣ መንገድ ነበር የተከተለችው።
አልገባኝም። ቆይ ምንድን ነው የነገረችህ? መቼ ነው የነገረችህስ? የአጎቷ ልጅ ማለት እቺ ህሊና ነው እሌኒ የሚሏት ልጅ ነች አይደል?
አዎ። በጣም ይቅርታ፣ በጣም አዝኛለሁ። የእውነቴን ነው የምልህ፣ ለአንተ ለመንገር በጣም በጣም መከራ ነው ያየሁት። እስኪ ንገረኝ፣ ምን 5 ቀን ሙሉ እንቅልፍ የሚባል በዓይኔ አልዞረም።
5 ቀን ነው ካወቅ?
5 ቀን ሆኖኛል። ግን በምን አይነት መንገድ እንደምረዳት አላውቅም። እሷ የምትለው ሌላ ነገር ነው። ሁለታችሁንም ለመጠበቅ ነው ትለኛለች። በእኔ ምክንያት እሱም እንዳይጎዳ አንተም እንዳትጎዳ ብዬ ነው እነሱን የቀረብኩት ትለኛለች። ግን የሚያዋጣ የሚሆን መንገድ እንዳልሆነ ብታውቅ ምን ነበረበት? ልክ ነህ፣ ጥፋተኛ ነኝ።
ወይኔ ልዑል፣
ያማል።
ማለት ዝም አልካት?
ምን ልበላት? ምን አቅም አለኝ?
ዝም አልካት? ልጅህን ከጠላት ጋር አንድ ላይ በትዳር እየኖርኩ ነው ስትለህ ዝም አልካት? አሜን እሺ ይሁን ብለህ ተቀበልካት?
እንዴት እቀበላለሁ?
ታዲያ
እስኪ እያየኝ ነው የምታውቀው ነው አይደል እንዴ? ምንስ ጉልበት ኖሮኝ ነው በዚህ ሰዓት አሁን እሷን የምሟገተው? ግን እንዳለችኝ ከሆነ አንተን ሊገሉ እንደሆነ እኔንም እንደዛው ሊያደርጉኝ እንደሆነ ስትነግረኝ ነው።
የፈለገ እኔን ይግደሉኝ፣ የፈለገ ነገር አድርገው እኔን መግደል ይችላሉ። በእኔ ላይ ግን እንዲህ እነሱ እኮ ምናልባት ስጋዬን ነው ሊገሉ የሚችሉት። እሷ እኮ መንፈሴን ነው የገደለችው። የኔም ብቻ አይደለም እኮ የወንድሞቼስ፣ የጓደኞቼስ? ለእሷ ሲሉ መስዋዕትነት የከፈሉትስ? የቤተሰቤስ? እሷ እኮ አንድ ሰው አይደለም የገደለችው። እነሱ ቢገሉ እኔን አንድ ነኝ። እሷ እኮ ሙሉ ቡድኔንና ሙሉ ቤተሰቤን እኮ ነው የጨረሰችው በዚህ ሁኔታ።
ይቅርታ አድርግልኝ እንግዲህ።
ያውም የ2 ወር ነፍሰ ጡር ነኝ አለችኝ።
አንደኛው መሜ እሱ አይደል እንዴ? እኔ እሷ ካደረገችኝ የበለጠ ደግሞ ለአንተ መደበቄን ያመመኝ የከዳው ለዚህ ያደረስከኝን የሸጥኩ ስለመሰለኝ ነው በጣም በጣም የተሰቃየሁት። የእውነቴን ነው የምልህ፣ በጣም አሞኛል። ለዛውም ከጠላቴ እንደዚህ ላደረገኝ ሰው እንዴት ትጸንሳለች? በስልክ ድምጿን ስሰማው መጀመሪያ ደስ ብሎኝ ነበር። ጥሩ ነገር እሰማለሁ ብዬ ነበር። ግን ባልሰማው ይሻለኝ ነበር። ባትነግረኝ ይሻለኝ ነበር። የእውነት እልሃለሁ እሱ ካሰቃየኝ፣ እሱ ከገደለኝ በለጠ እሷ ነች የጎዳች። እንዴት ከጠላቴ ለዚህ ሁሉ መከራ እናቷን እንዴት እንዳደረጋት እያወቀች፣ ወዳጆቿን የኔ የምላቸውን ሰዎች እንደ ጉዳይ እያወቀች እንዴት ታዲያ እንዴት ብዬ እነግርሃለሁ? አፈርኩኝ። መደበቄም አሳፈረኝ፣ አሳቀቀኝ። ልነግርህም የሚደርስብህን የምትሆነውን አይቼ ደግሞ በጣም በጣም ይቅርታውንም የእውነቴን ነው የምልህ። እስካሁን ከጎዳኝ ኤፍሬም ከጎዳኝ የበለጠ እሷ ጎድታኛለች።
ወይኔ ሉል፣ ወይኔ ሉል፣ ወይኔ ሉል።
የማይሆን ነው። ተይ የሚላትም ሰው ባለመኖሩ ነው። እንዴት
እሷ ህፃን ልጅ ነች እንዴ ተይ የሚላት ሰው የሚኖረው? ቆይ
እኛ እንዳንጎዳ ነው።
አይደለም ጋሽ ተፈሪ፣ እሷ ህፃን ልጅ ነች ነገሮችን ማገናዘብ የምትችል ሰው ነች አይደል?
አይደለችም። እሷ የምትሰማ ሰው አይደለችም።
ምን ማለት ነው የምትሰማ ሰው አይደለችም? እኔ ምን እንደማደርግ ምን ማድረግ እንደምችል ታውቃለች። ለእኔ ሁሉን ነገር ግልጽ አድርጋ ነግራኝ እኮ ከዚህ እዚህ ሁላ ነገር ሳንገባ እዚህ ሁላ ነገር እዚህ ሁላ ደረጃ ሳንሄድ ማንም ሳይጎዳ ማንንም ሳላጣ ነገሮችን ማስተካከል የምችልበት መንገድ እንዳለ ታውቅ ነበረ። ሆን ብላ ነው ያደረገችው። ሆን ብላ ፈልጋ ፈቅዳ ነው ያደረገችው። ምንም ለእኔ ብላ አይደለም። እኔ እግዚአብሔር ምስክሬ ነው። እምን እምላለሁ፣ ለእኔ ብለሽ ያደረግሽው ነገር የለም። ለእኔ ብለሽ ያደረግሽው ነገር የለም።
መቼም የእሷን ባህሪ ከኔ የበለጠ ታውቀዋለህ።
ኧረ ጋሽ ተፈሪ፣ ጋሽ ተፈሪ፣ እኔ አላቃትም፣ ኤልሳን አላቃትም፣ እኔ አላቃትም። ይቅርታ አድርግልኝ፣ አላቃትም።
ያማል፣ እውነትን ነው። በጣም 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 ያማል። ነግሬያታለሁ። ይሁን እሺ፣ በዚህ ሰዓትም ውጪ ይቅርብሽ ብያታለሁ። እሷ ግን ንብረቶችን ሳላስመልስ ፈጽሞ አልወጣም አለች።
ምንም ስለ ንብረት ያወራችኝ ነገር የለም። እኔም በቃ ፈቅዳ ፈልጋው ነው እዛ ጋር ያደረገችው።
ለእኔ ያለችኝ እንደሱ አይደለም።
አቶ ኤፍሬምን እንደወደደችውም ጭምር ነው የነገረችኝ። በቃ አዎ፣ አቶ ኤፍሬምንም በቃ ወድጄዋለሁ፣ አግብቼዋለሁ፣ በቃ አለች።
ጭራሽ።
አግብቼዋለሁ፣ already ተፈራርመናል። ከዛም ባሻገር ደግሞ ልጁ በማህፀን ያላለች እንዲህ ነው የነገረችኝ ቃል በቃል።
እኔ ግን አላመንኳትም። እኛ እንድንርቃት ጠላቶቻችን እንዳያገኙን ብላ ሊሆን ይችላል እኮ፣ ግን እርግጠኛ እንዴት እንደመሆን አላውቅም።
ይኸውልህ አንድ ነገር ልንገርህ፣ እኔ ይበልጥ ለማረጋገጥ የራሴን ሰው ልኬ ደርሶ ነው የተመለሰው እዛ ቦታ ላይ።
የእውነት ነፍሰ ጡር ነች?
አስቼክ ተደርጋለች። እያንዳንዱ ነገር ሁሉ ነገር ፈልጋው ሆን ብላ ያደረገችው ነገር ያውም ቅምጥል ብላ ደልቷት እየኖረች ያለችበትን ሁኔታ ነው። በቪዲዮ ነው ላይ ይዞልኝ የተመጣው።
ገላኛለች። ታዲያ ምንድን ነው የኔ መኖር የኔ ጥቅሙ ምንድን ነው? እስኪ ንገረኝ።
አንተንማ ለምን ትገላለች?
ገደለችኝ እንጂ ከጠላቴ እኮ ነው ያረገዘችው። እንዴ
ምናልባት እርቅ ልታመጣላችሁ ይሆናል ሁለታችሁ።
እርቅ አልከኝ?
አዎ እርቅ ልታመጣ ሊሆን ይችላል።
እንዴት?
ያው በቃ ነገሮች ይመለሳሉ። አንተም ወደ ንብረት ትመለሳለህ።
አይ ቶ ቶ
ሁሉ ነገር ይስተካከላል። ከዛ በኋላ ጭራሽ ተዛምዳችሁ ትቀመጣላችሁ።
የሚሆን ነገር አይደለም። አሁን እኮ ከእሷ የበለጠ እኮ አንተ ነህ ልጄ።
ወይኔ ሉል፣ እኔ ላይ ነው የተጫወተች። እኔ ላይ ተጫወተች።
እንዴት ብዬ ከዳሃለሁ? እንዴት ብዬ እንዴ? ካሁን በኋላ እኮ እሷ ከጠላቴ ጋር ከሆነች በቃ
ጋሽ ተፈሪ፣ ጋሽ ተፈሪ
ልጄም አይደለችም።
የእውነቴን ነው የምልህ፣ በጣም አሳምማኛለች። እኔ ግን በጣም ይቅርታ አድርግልኝ። በእውነት በእውነት አምስቷን ቀን እንዴት እንዳሳለፍኳት እኔ 5 ዓመት ነው የሆነብኝ። ምክንያቱም መንገር እፈልጋለሁ፣ ግን ደግሞ እፈራለሁ። ማጣራትን እፈልጋለሁ፣ ግን ማንን ልኬ በምን መንገድ ታውቋል? የኔ መንገድ ዝግ ነው። እንትና ይህን አድርግልኝ ማለት ምለው ሰውም የለኝም። የበለጠ ወደ አደጋ የምገፋቸው ስለሚመስለኝ ሳላጣራ እንዴት እነግርሃለሁ ብዬ ነው እንጂ ሰምቼዋለሁ። ለዚህ ነው ጸጥ ያልኩት። አፈርኩኝ። በእውነት በጣም በማፈሬ ነው አንገቴን ደፍቼ ስሰማ የነበረው። እና ይቅርታ አድርግልኝ፣ በጣም በጣም ይቅርታ። ማጣራት ቢያቅተኝ እንኳን ጠይቄያታለሁ እኮ። ምንድን ነው እያደረግሽ ያለሽው ብያታለሁ። ለምን ለምን እንደዚህ አይነት ህይወት ውስጥ ገባሽ ብያታለሁ። ሀብቱን ለማስመለስ ብዬ ነው። ለእሱም ተስማምቷል። እናንተን አደጋ ላይ ሳልጥል ሀብቱን ማስመለስ መንገዱ ይሄ ስለመሰለኝ ነው። አሁንም እየተሳካልኝ ነው አለች።
ስለዚህ ሀብቱን ልታስመልስልህ ነው።
እኔ ሀብቱ ቀርቶብኝ እሷ ብትመጣልኝ ደስ የሚለኝ። እንዲህ እሷ እኮ ትበልጣለች። ሀብቱ ለእኔ ምን ያደርግልኝ? እዚህ መከራ ውስጥ ለምን እስገባች? እኛ እንዲህ ቀምሰነዋል አይደል እንዴ? አንዴ ደርሶብኛል። በቃ መከራው።
ምናልባት እሷ ሀብቱን ፈልጋለች። አዎ የአባቷ የአባቷ ሀብት ነው።
ተው። እንደዛ አትበል።
የአባቷ ንብረት ነው። የአባቷ ሀብት ነው። የትም ከሚወድቅና ማንም ከሚበላው እዛ እሷ ራሱ አግብተው ከእሱ ጋር አንድ ላይ ሆና ብትበላው ይሻላታል። ስለዚህ ለእኛ ሳይሆን ለሀብቱ ነው ቦታ የሰጠችው። ሲጀምር ለእኛ ሳይሆን ለንብረትና ለገንዘቡ ነው ቦታ ያላት እሷ።
ግን አይመስለኝም። የሆነማ ያስፈራራት የሆነ ነገርማ አድርገዋታል። ልጄ ያለ ምክንያት እንደዚህ አይነት ህይወት ውስጥ አትገባም። ይህንማ እንዴት እንደማደርግ አቅሙም ስለሌለኝ ነው እንጂ ያለ ምክንያት እዚህ ውስጥ አትገባም ነበር። የሆነ ነገርማ ሆናለች። አነጋገሯም ተቀይሮብኛል። እንዴት ከጠላቴ ጋር ጠላቴ እኮ ነው ለዚህ ደረጃ ያደረሰኝ እሱ ነው ስላትም ችግር የለም እኔ ሀብቱን አስመልሳለሁ ይሄንን መከራም እኔ እወጣዋለሁ ብላኝ ነው እኮ። እንትን እንዳልከኝ ከሆነ ግን በጣም ነው የሚያሳዝነው።
ሙሉ በሙሉ ስለ ራሷና ስለ ቤተሰቧ ምናልባት አስባለች። እሺ፣ ያንተን ሀብት ንብረት ለማስመለስ ለአንተ ሁሉን ነገር ለማስደረግ አቅዳ ሰርታ ሊሆን ይችላል። እኔስ እሺ እኔስ
አንዱ ስቃይ እሱ አይደል እንዴ? ጨነቀኝ አመመኝ እሱ አይደል እንዴ? ታዲያ እሺ ለሀብት ነው ልበል፣ ለቤተሰቦቿ ነው ሲባል እሺ አንተንስ ለምን እንዴ? ሀብቱስ ቢቀርባት ምን አለ በሰላም መኖር እየቻለን እንዴ? በጣም ነው ያዘንኩት። የእውነቴን ነው የምልህ። ሰው እንዴት ለሀብት ሲባል እንዴት አደጋ ውስጥ ራሱን ይጥላል? እኛስ እሺ ቀምሰነዋል እኮ አይቼዋለሁ መከራውን አይደል እንዴ? በቃ በእኔ አይበቃም። እንዴት ራሷን ወደ መከራ ውስጥ ከታለች? እውነት ለሀብት ከሆነ በጣም በጣም ነው የሚያሳዝነው። እንደዚህ አይነት ልጅም አልወደድኩም ነበር። ከእሷም ይሄን አልጠብቅም ነበር፣ ግን ተሳስቻለሁ።
እኔም ኤልሳን ሳውቃት እንደዚህ አይነት ሰው አልነበረችም። እንዴት ግን በምን ተአምር እንዴት ተብሎ በዚህ ልክ ለእኔ ጀርባዋን ትሰጠኛለች? በምን ምን ያህል ለእኔ ቦታ ቢኖራት ነው እኔ እንዴት አድርጋ ብቆጥረኝ ነው እንደዚህ አይነት አሻጥር ላይ እኔ ላይ ልትሰራ የምችለው?
አጣርቻለሁ አልከኝ ግን አይደል?
አዎ።
ግን ማግኘት አልቻልክም? አግኝታት ልታወራት አልቻልክም?
አታገኝም። ጭራሽ ይገለኛል ብላ ነው እዛ የምታስወራው።
አንተን?
አዎ። ለኤፍሬም ሰዎች እኔ እንደምገላት አድርጋ ነው የምታስወራው።
ታዲያ በሰላም ነው ብለህ ታስባለህ?
ከኔ እየሸሸች እንደሆነ ነው የምታስወራው።
ታዲያ ነው
በሰላም ነው።
የሆነ ችግር ያለባት አይመስልም? የሆነ ጫና።
እኔ ምንም ጫና አለባት ብዬ አላስብም። ከንግግሩ አንጻር ምንም አይነት ጫና አለባት ብዬ አላስብም። ሰውም ልክ ያለው even እዛ በሞግዚቶች ነው ተቀማጥላ ያለችው። በጣም ድሎት ላይ ያለ ኑሮ ነው እየኖረች ያለችው።
እኔ ግን ይቅርታ አድርግልኝና አይመስለኝም። የሆነማ የፈራችው።
እኔ አንድ ነገር መናገር ፈልጋለሁ። ማለት ይህን ነገር እንዳቆመው ነግራኛለች።
ይህንን ስራ እንዳቆመው ነግራኛለች።
ምን አገባት?
ማለት በቃ ከዚህ case እንደወጣ ብነግራኛለች። በቃ ከዚህ በኋላ አይመለከትም የሚል ነገር ነው የነገረችኝ።
ምን አገባት እሷ?
ግን አንድ ነገር ልንገርህ፣ ሲጀምር እኔ ስራ የምሰራው አንቺ ባልሽኝ አይደለም። አንቺም በደንብ እንድትሰሚኝ እፈልጋለሁ። ኤፍሬምም በደንብ እንድትሰማኝ እፈልጋለሁ። የኤፍሬም ጀሌዎችም በደንብ እንድትሰሙኝ እፈልጋለሁ። ለሰራችሁት ወንጀል ትጠየቃላችሁ። እመኝኝ ኤልሳ፣ አንቺ ራስሽን ሰውረሽ ጠፍታለች ተብለሽ የሁላ መስዋዕት ተከፍሎ ስትፈለጊ ድምፅሽን ላጠፋሽበት አንቺ ራስሽ ትጠየቂያለሽ። ለህግ አለው ብለሽ ማሳወቅ ትችይ ነበር። ነፍስ ከመጥፋቱ በፊት፣ ሰው ከመሰቃየቱ በፊት አለው ማለት ትችይ ነበር። ምክንያቱም ራስሽን እንደታገተ ሰው አስመስለሽ ብዙ የህግ አካላቶች፣ ብዙ የእኛ ሰዎች አንቺን በመፈለግ እንግልት ውስጥ ገብተዋል፣ ስቃይ ውስጥ ገብተዋል። ለዛ ትጠየቂበታለሽ። ከወንጀለኞች መሃል አንዷ ነሽ። ይቅርታ አድርግልኝ ይህን በመናገሬ።
ችግር የለም።
ትክክል ነኝም፣ ህጉም ነው። ራስን እንደታገቱ አድርጎ መሰወር በወንጀል ያስቀጣል፣ ያስጠይቃል። ስለዚህ ኤልሳም ያደረገችው ተግባር ይህንን ነው። ከመጀመሪያው ጀምሮ ከስር ከመሰረቱ እውነታውን ተናግራ ቢሆን እዚህ ሁላ ነገር ውስጥ ባልገባን፣ የትኛውም የህግ አካል ባልተንገላታ፣ የእኛም ሰው ወንድማችን ዋሲሁንም ባልተገደለብን ነበር። ይህ ሁላ ስቃይ ባልደረሰብን ነበር። ግን ይህ ሁላ ነገር ለመፈጠሩ ዋነኛ መንስኤና ምክንያት አንቺ ነሽ። ገና ገና አጥቼሽ እቤት ላይ ጓደኞችሽን ማናገር ስጀምር ምን ያህል ርቀት ልንሄድ እንደምንችል ታውቂ ነበረ። ማስቆም ትችይ ነበር። በፍላጎትሽ እንደሆነና ሰላም እንደሆነሽ ማስቆም ትችይ ነበር። Even ባንቺ የመጣ የገዛ አጎትሽ ማለትም የእናትሽ ወንድም ተገድሏል። ባንቺ የመጣ ያ ራሱ ያስጠይቅሻል። አንቺን ተከትሎ ነው ወደዛ ክፍለ ሀገር ሄደው እናቴ ያለችበትን ቦታ አወቅኩኝ ብለሽ ሄደሽ ነው ተከትሎ መጥቶ የተገደለው። ለዛም ትጠየቂያለሽ። ለእያንዳንዱ ነገር ለፍርድ ትቀርቢያለሽ። እኔ እጮኛዬ ነበርሽ፣ አፈቅርሻለሁ ምናምን፣ ስለዚህ ከህግ በተአምር እንደማይሆን ታውቂያለሽ። ከዚህ በፊትም ተናግሬያለሁ። የገዛ እናቴ ለምን አትሆንም? በወንጀል ውስጥ ከተሳተፈች፣ ወንጀል ውስጥ ከገባች እንደማልላቀቃት ተናግሬያለሁ። ወደኋላ እንደማልል ተናግሬያለሁ። አንቺም የእጅሽን ታገኛለሽ። ይህንን case ደግሞ እስከ መጨረሻው እንደሚይዘው፣ እስከ መጨረሻው ድረስ ታግዬ እስከ መጨረሻው ድረስ እውነታውን አውጥቼ እናንተን ለፍርድ እንደማቀርባችሁ እንድታውቁ ፈልጋለሁ። አቶ ኤፍሬም ጨምሮ እንደማለቅ እወቅ። ምናልባት ከእሷ ጋር በመጋባትና ከቤተሰቡ ጋር በመታረቅ እዚህ ጋር የተሰራውን ወንጀል ተሸፋፍኖ ለማለፍ እየተሞከረ ሊሆን ይችላል። ከዛም ባሻገር ደግሞ እኔ እሷ ምን ያህል እንደማፈቅራት ስለምታቅ እሷ እኔ ላይ ጫና አድርጋ ይህንን case እንድተወው ታደርጋለች ብለህ አስበህ ሊሆን ይችላል። ነገር ግን ፈጽሞ እንዳታስብ። ምንም አይነት ተሸፋፍኖ የሚያልፍ ወንጀል የለም። በምንም ታምር ደግሞ እኔም እምተወው case የለም። ይህንን ነገር እንድታቅልኝ እፈልጋለሁ። ፈልጌው ወድጄው የምሰራው ምርጥ ሙያዬ ነው ለኔ። ስለዚህ እመነኝ፣ በኋላ ላይ ትጸጸትበታለህ። አንቺም ብትሆኚ ተገደድሽም ወደድሽም እዚህ ነገር ውስጥ ገብተሽ ሊሆን ይችላል፣ ግን ፈቅደሽ አድርገሽዋል። ስለዚህ ይህንን ነገር በደንብ እንድታቂው እፈልጋለሁ። በደንብ ማለት ነው። ለማንኛውም አቶ ተፈሪ፣ እኔ አሁንም ቢሆን አንተን እጠብቅሃለሁ። ማለት ሙሉ ጤንነትን እስኪመለስ እንክብካቤውን አላቋርጥብህም። ይህ የራሴ ሰብአዊ መብት የሰብአዊ ስራ ነው። ከዛ ውጪ ግን ልጄ ጋር መሄድ እፈልጋለሁ፣ እዛ ሄጄ እታከማለሁ፣ ምን እላለሁ፣ ከእነሱ ጋር መሆን እፈልጋለሁ ካልክ መብት ነው፣ አልገድብህም። ከልጄ ጋር መሆን ትችላለህ። ልጅ ጋር ሄደህ የደላውን ኑሮ መኖር ትችላለህ። በኋላ ግን ለማደርጋቸው ነገሮች በጠቅላላ እንዳትወቅሰኝ አደራ አደራ እምልህ እኔን እንዳትወቅሰኝ። የቻልኩትን ነገር አድርጌላታለሁ፣ የቻልኩትን ነገር ሆኜላታለሁ። እሷ ግን መጨረሻ ከጀርባዬ ሆና እኔን ጀርባዬን መውጋት ነው። ስለዚህ በጣም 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 ይቅርታ ለተናገርኩት ነገር በጠቅላላ በጣም ይቅርታ።
አንተ እኮ ምንም አላጠፋህም። ይቅርታ መጠየቅ ካለብኝም እኔና እሷ ነን። የበደልን እያለ እንዴት ነው አንተ ይቅርታ የምትለኝ? ደግሞስ እንዴት ብዬ ነው ከካደችኝ ልጅ ጋር አብሬያት የምኖረው? አንተ እኮ ከዛ ጨለማ ውስጥ ያወጣኝ አንተ ነህ። እንዴት ብዬ ነው እንዲህ ማላደርገውን ነገር ነው። እንደውም እኔ ነኝ ይቅርታ ማለት ያለብኝ። በጊዜው መንገድ እንደነበረብኝ አሁን ነው የተሰማኝ። አውቃለሁ ብልህ ኖሮ እውነት እኔም ያን ሁሉ ስቃይ ላይም ነበር። እንደውም እኔ ነኝ በጣም ይቅርታ፣ የእውነቴን ነው የምልህ። አንተ የምትለውን ነገር ሁሉ ማድረግ ትችላለህ። አንተ ነህ እኮ እዚህ ጋር ያስቀመጥከኝ። እሷማ ይኸው ክዳኛለች፣ ከጠላቴ ጋር ተባብራለች። አንተ ይቅርታ ሳይሆን መጠየቅ ያለብህ እኔ ነኝ ይቅርታ ማለት። ይቅርታ የምታደርግልኝ ከሆነ እንደውም በድጋሚ እጅግ በጣም ይቅርታ።
ችግር የለውም። ማለት አንተ ምንም ማለት አንተንም ሲጀምር አላስወጡም ከዛ ቦታ፣ አላስወጣችም ከዛ ቦታ፣ አልደረሰችልም። እኛ ያገኘንህ ቦታ እኛ ነን የምናውቀው፣ እሷ አታውቁም። ምን አይነት ሁኔታ ውስጥ ሆነ እንዳገኘን እኛ ነን የምናውቀው። ለአባቴ ብዬ ነው ይሄን ነገር ያደረግኩትን አልሰማትም። እኔ ሲጀምር ለአባቷ ብላ ቢሆን ኖሮ አባቷን ቀድማ ታስወጣው ነበር። ከዛ ቦታ እንዲወጣ ታደርግ ነበር። የሁላ ጊዜ ተሰውራ ከእነሱ ጋር ከምትኖር።
ታውቅ ነበር ማለት ነው። የት እንዳለው ታውቅ ነበር ማለት ነው።
በዚህ ሁኔታ በዚህ ሁኔታ የት እንዳለ ታውቃለች።
አዎ፣
ምን እንደደረሰብህ በደንብ ታውቃለች።
ንብረቱ ላይ እንዴት የኔን ከዛ ጨለማ ውስጥ ማውጣት ትታ እንዴት ለንብረቱ ሄደች? አሁን እኮ ነው እንዴ! በጣም ያሳፍራል። የእውነት በጣም ያሳፍራል።
እሺ፣ ለማንኛውም ይሄን ነገር ላሳውቅ ብዬ ነው ዛሬ ወደ አንተ የመጣሁት። አንተም ቀድመህ አውቀኸው ነበረ። ለምትወስነው ውሳኔ ከዚህ በኋላ ያው የፈለግከውን ነገር መወሰን ትችላለህ። እያናገርከኝ እኔም እንግዲህ ነግሬሃለሁ። እኔ ሰብአዊነት ይሰማኛል፣ ሰብአዊነት አለብኝ። ስለዚህ ለአንተ ጤና ምንም ነገር ከማድረግ ወደኋላ አልልም። አሁንም ከጎንህ ሆኜ እስከ መጨረሻው ድረስ እንድትድን ወደ አቋም እንድትመለስና ንብረት እንድታገኝ እሰራለሁ። ከዛ ባሻገር ደግሞ ፍርደኞችንም እንዲፈረድባቸው ለማድረግ ይበልጥ ጠንክሬ እሰራለሁ። ለማንኛውም ውድ ቤተሰቦች አብራችን ስለነበራችሁ ከልብ አድርጌ አመሰግናለሁ። የነበረው ነገር በጣም ያናድዳል። ውስጤ በጣም ተጎድቷል። ማለት ስሜቴ ጥሩ አይደለም። ማናችሁም ብትሆኑ እኔ በመሆኔ ነው የቆምኩት። ብዙ ነገሮችን አሳልፌ ስለማውቅ በህይወት ዘመኔ ብዙ መከራ ደርሶብኛል። ብዙ ስቃይ ደርሶብኛል። ብዙ እንግልት ደርሶብኛል። ብዙ ክህደቶችንም አይቻለሁ። አሁን ደግሞ በአንቺ የመጣ ክህደት ጥሩ ነው። እንዲያበረታኝ እንዲያጠነክረኝ ነው እንጂ ያረግሽኝ አልገደልሽኝም። አሳይሻለሁ። ምደርስበትን ደርሼ ደግሞ እንደማሳይሽ እርግጠኛ ሁኚ። ለማንኛውም አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ምን ማድረግ እንዳለብኝ እባካችሁን አማክሩኝ። ውድ ቤተሰቦቼ አማክሩኝ። ቪዲዮን like እና share እያደረጋችሁ ተደራሽነታችንን በደንብ አስፉት። ብዙ ሰው ሊማርበት የሚገባ ነው። ሰውን አውቀዋለሁ ማለት ከባድ ነው። ሰውን በደንብ አውቀዋለሁ፣ ሰውን ይወደኛል ብሎ በሙሉ እርግጠኝነት መናገር ከባድ ነው እና ይህ ደግሞ ለብዙ ሰው መማሪያዎች ስለሚሆን ቪዲዮን like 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 አድርጉት፣ share አድርጉት፣ በጣም share አድርጉት። ከዛ ባሻገር ቻናሉን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ መሆናችሁንና እኔን ማገዛችሁን አትርሱ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እወዳችኋለሁ። ሰናይ ጊዜ ይሁንላችሁ።